ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ ቆንጆ በጣም የሚጣፍጥ ተመራጭ የሆነ የፒሳ አሰራር ነው። ትወዱታላችሁ። አብራችሁን ቆዩ። ፒሳ ለመስራት እንግዲህ በመጀመሪያ እርሾዬን ነው የምበጠብጠው። እርሾአችን በመጀመሪያ እንደሚሰራ ለማረጋገጥ አንድ የሾርባ ማንኪያ እርሾና ሁለት የሾርባ ማንኪያ ስኳር አድርገን ሞቅ ባለ ውሃ በጥበጥ አድርገን እናስቀምጠዋለን ማለት ነው። ይህንን እርሾ በመጀመሪያ ካልሰራልን ሊጣችንም ስለማያቦካልን እሱን በደንብ ማረጋገጥ አለብን። አንድ ለ10 ደቂቃ የሚሆን ካስቀመጥነው በኋላ ከዛ እንደ በደንብ ከሰራልን ወደ ዱቄታችን እንሄዳለን። 2 ኩባያ የሚሆን ፍርኖ ዱቄት ነው ያዘጋጀሁት። አንድ የሻይ ማንኪያ ጨው አድርጌ ከዛ እርሾአችንን አደርጋለሁ። ከዛ በኋላ ደግሞ ዱቄታችንን እንዳይደርቅብን በኋላ ትንሽዬ ዘይት አድርገን በደንብ አድርገን እናቦካዋለን ማለት ነው። ሊጡን በደንብ አሽተን ካቦካን በኋላ ከተዋሃደልን በኋላ እናስቀምጠዋለን። በደንብ ኩፍ እስኪልልን ድረስ ማለት ነው። መጀመሪያ ካቦካነው ሁለት double እስኪሆን ድረስ እናስቀምጠዋለን። እንደዚህ በደንብ አድርጌ ካዋሃድኩትኝ በኋላ ካሸሁት በኋላ ሸፍኜ ሞቆ በጠፋ ማይክሮዌቭ ውስጥ አስቀምጠዋለሁ ቶሎ ኩፍ እንዲያደርግልኝ። ከዛ በኋላ እኔ እንግዲህ ወደ ሶስ አሰራር እሄዳለሁ ማለት ነው። እዚህ ጋር የተጠቀምኩትኝ ዘይት አደረግኩኝ። ከዛ የቲማቲም ሶስ ነው የተጠቀምኩትኝ። የጠርሙስም ቲማቲም ሶስ ነው። እዚህ ጋር በቤታችንም ማዘጋጀት እንችላለን። ስለዚህ እሱን አድርጌ ትንሽ ጨው አደርጋለሁኝ። ከዛ ደግሞ ጦስኝን የተጠቀምኩትኝ አንዳንድ የሻይ ማንኪያ የሚሆን እሱን ካደረግን በኋላ ቲማቲሙ እንግዲህ በደንብ ጥብስ አደርገዋለሁ። እዚህ ጋር የቲማቲሙ ቆመጣጤ እንዲለቅና ቆንጆ ሆኖ በኋላ ውሃ እንዳያመጣብን በደንብ አድርገን ከጠበስነው በኋላ ቆንጆ taste ይሰጠናልና እንደምታዩት እሱን ቲማቲሜን በደንብ አድርጌ ጠብሰዋለሁኝ በመጀመሪያ ማለት ነው። እሱን እየጠበስኩኝ እንደምታዩት እንግዲህ ሊጣችን በደንብ ኩፍ ብሎልናል። በማይክሮዌቭ ውስጥ እንዳደረግኩትኝ አንድ ሰዓት ያህል እና ያስቀመጥኩትኝ። ከዛ በኋላ እንደምታዩት ዘይት አድርጌ አየሩ እንዲወጣለት በደንብ አድርጌ በእጄ እንደዚህ አድርጌ አሸዋለሁኝ። በእጃችን እንደዛ ስናሸው አየሩ ሲወጣለት ቆንጆ ስለሚሆን ነው። ከዛ በመጋገሪያ ትሪ ላይ አድርጌ እንደዚህ እንደምታዩት ተጠፈጥፈዋለሁኝ። እንግዲህ ፒሳ ሲሰራ ሊጡ አይዳመጥም ይባላል እና አልዳመጥኩትም። እንደምታዩት በእጄ ነው ያደረግኩትኝ። እንግዲህ ስስ በጣም የሳሳሙ ደግሞ የምትፈልጉ ከሆነ በመዳመጫ መዳመጥ ይቻላል። እንግዲህ እንደምታዩት በመጀመሪያ ሶሴን ያዘጋጀሁት ሶስ ነው ያለው። እሱን ቀባለሁኝ ማለት ነው። ሊጤ ላይ ቀባለሁኝ ማለት ነው። ከዛ cheese ነው ያዘጋጀሁት። የ mozzarella cheese ነው የተጠቀምኩትኝ። Mozzarella cheese ኣችንን ካደረግን በኋላ ከዛ ቀይ ሽንኩርት ከትፌ ነው ያዘጋጀሁትኝ። እሱን አደርጋለሁኝ ለጣዕምም ለ color ም የሚያምርልን። ከዛ በኋላ ደግሞ ቃሪያን የተጠቀምኩትኝ ባለ color የሆነውን ቃሪያ እሱን አደርጋለሁኝ። ቃሪያችንን ካደረግን በኋላ የወይራ ፍሬን የተጠቀምኩትኝ የወይራ ፍሬ አደርጋለሁኝ። በጣም የሚያጣፍጥልን ነገር ቢኖር ይሄ የወይራ ፍሬ ነው። ከዛ ትንሽ cheese ላዩ ላይ አድርጌበት oven ውስጥ ነው የማደርገው። Oven ውስጥ እንግዲህ በ350 ዲግሪ አድርገውና ለ45 ደቂቃ oven ውስጥ አስቀምጠዋለሁኝ። ከዛ እንደምታዩት ያው በጣም ያማረ ቆንጆ ፒሳ እንደዚህ በአጭር ሰዓት እንሰራለን ማለት ነው። በጣም የሚጣፍጥ ነው። በተለይ ለአዋቂ እንደዚህ ደረቅ ብሎ ከሽ ከሽ እንዲል ሆኖ ቆንጆ ፒሳ ይሆንልናል። ዙሪያው ማለት ነው። ግን መሀሉ በጣም ለስላሳ ነው። እንደምታዩት ያው ቆንጆ ፒሳ ነው የሆነልኝ። የሚጣፍጥና ተወዳጅ ፒሳ ነበረ እና ቀምሼውም አይቼዋለሁኝ። ከስሩ ግን እንደምታዩት ያው ምንም አላረረም ወይም ደግሞ አልደረቀም። ዙሪያው ያው ፒሳ እንደዚህ ደረቅ ሲል ደስ ስለሚል ነው። ለልጆች ደግሞ ከሆነ የምትሰሩት እንደዚህ ቶሎ በጣም oven ውስጥ ብዙ አለመቆየት እንችላለን። እንግዲህ እንደምታዩት ቆንጆ ፒሳ በዚህ በአጭር ሰዓት ሰርተናል። እንደምታዩት በጣም ቆንጆና ድርቅ ያላለ ፒሳ ነበረ። በጣም ትወዱታላችሁ፣ ሞክሩ ትላለሁኝ። እንግዲህ ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ bye።